በመሰረቱ ይሄ ትልቅ እድል ነው። የነበረበትን ከተማ ጠቅላይ ሚኒስትሩና አቶ ደመቀ መኮንንም ሌሎችም ከፍተኛ መጥቶ በማለታቸው እጅግ በጣም ደስታ ተሰምቶኛል። እኔ ብቻ ሳይሆን ዛሬ ያየኸው ስፍር ቁጥር የሌለው መቀመጫ ያጣ ሕዝብ ራሱ ማስረጃ ነው። ስለዚህ በጣም እናመሰግናለን።
በጣም ደስታ ተሰምቶኛል። ይሄንን ማግኘታችን በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን።
በመምጣታቸው በጣም ደስተኛ ነኝ። በመመረጣቸውም በጣም ደስተኛ ነኝ እና ደስ ብሎኛል።
አሁን እዚህ አምቦ ከተማ ላይ ቅድመ ስራችሁን እዚህ ጋር አድርጎ እዚህ መጥቶ አምቦ ከተማ ላይ ንግግር በማድረጋችሁ በጣም ትልቅ ክብር ምስጋና ነው የሚያቀርብላቸው። በጣም ትልቅ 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 ደስታ ተሰምቶኛል።
ዶክተር አብይ አህመድ አምቦ በመገኘታቸው ከአቶ ለማ መገርሳ ጋር በጣም ትልቅ ደስታ ነው የተሰማኝ። መጥተው ንግግር አድርገውልናል። በጣም ትልቅ ደስታ ነው የተሰማኝ።
ጥያቄ ነው፣ ትልቅ ጥያቄ ነው። አንድና አንድ መንግስት ራሱ ከላይ እስከታች መዋቅሩን ማስተካከል አለበት። መልካም አስተዳደር መስፈን አለበት። ለዚህ ደግሞ ጊዜ ያስፈልጋል። በአንድ ሌሊት የሚመጣ ለውጥ የለም።
በቃ ተምሮ ለቤተሰብና ለእናት አባት ነገር መርዳት ሲገባቸው ስራ ስለሌላቸው ምንም ስለሌላቸው ተምሮ ዲግሪና ዲፕሎማ ተሸክሞ የሚሰሩ ነገር አጥቶ በቃ ያው በየመንገዱ ይሄዳሉ። ስለዚህ አሁን ደግሞ ያለነው ተስፋ ጠቅላይ ሚኒስቴሩ በወጣቶች ላይ ስራ ፈጥሮላቸው እነሱን እንዳግዝ ነው የምንፈልገው።
አምቦ ላይ ብንወስደው ስራ አጥነት ብዙ ነው። ብዙ ስራ አጦች አሉ። ተምሮ ቁጭ ብሎ ነው አለ። ዲግሪ፣ ማስተርስ፣ ዲፕሎማ ይዞ ቁጭ ብሎ ነው አለ። ለእነዚህ ሰዎች ለወጣቶች ስራ መፍጠር ነው። ስራ ሲያገኝ ስራ ላይ ነው የሚውለው እንጂ ለረብሻ ቦታውን አይሰጠውም። ስለዚህ እዚች ቦታ ላይ ምንም ፋብሪካ የሚባል አንድ ከተማ እዚች ከተማ ላይ አንድ ፋብሪካ ነገር የለም። እዚች ከተማ ላይ አንድ ፋብሪካ ብተከልልን እነዚህ ስራ አጦችን እዛ ግማሽ እዛ ላይ ቢቀነስ እነዚህ ጸረ ሰላም ኃይሎች ክፍተት አግኝቶ እነዚህ ወጣቶች ወደ ሌላ አቅጣጫ ላይ እንዲሄዱ ያለማድረግ ሁኔታዎች ይፈጠራሉ። ስለዚህ ምንድነው ጠቅላይ ሚኒስትራችን ወጣቶች ላይ መስራት አለበት።
መንግስት የህዝቡን ጥያቄ በአፋጣኝ መመለስ መቻል አለበት። የሚችለውን በሚችለው ፍጥነት፣ የማይችለውን ደግሞ በቀመር አስቀምጦት በዚህ ጊዜ በሚል መመለስ አለበት እና ኢንዱስትሪ ፓርክ በጣም በሰፊው ሊያስፈልገናል። እኛን አምቦን በጣም ያስፈልገናል። ስራ ቢኖረን ኖሮ ደጃችን ድንጋይ አይወረወረም።
የህዝቡን ድምፅ አዳምጦ ለህዝቡ ጥያቄ ደግሞ መልስ መስጠት ነው። አሁን እርሳቸው ያሉት ምንድነው? እኛም ከእናንተ ጋር ነን፣ እናንተም ደግሞ እኛን ማገዝ አለባችሁ የሚሉት ሀሳብ አለ። እኛም ዝግጁ ነን እርሳችሁን ለማገዝ፣ መንግስታችን ጎን ለጎን ቆመን ልማታችን ለማፋጠን ሀገራችን ለማሳደግ የምናደርጋቸው ነገሮችን ሁሉንም ከመንግስት ጎን ሆነን።
እነዚህ ሰዎች ድጋፍ ሊቸራቸው ይገባል። ከነዚህ ሰዎች ጋር መቆም አለበት። ከነዚህ ሰዎች ጋር መሰለፍ አለበት። Let us all unite as firm as a rock ነው የምለው ፈረንጅ። እንደ አለት የጠነከረ አንድ መሆን አለብን። ሰዎቹ መደገፍ አለብን።
ልማታችን ለማፋጠን ሀገራችን ለማሳደግ የምናደርጋቸው ነገሮችን ሁሉንም ከመንግስት ጎን ሆነን እርስ በርሳችን ተመካክረን ከመንግስት ጎን ቆመን ልማታችን ለማፋጠን ነው የምንፈልገው ነው።
እናግዛለን በተለያየ መንገድ። በቃ በመጥፎ አቅጣጫ ሊመጣ ያሰበውን በመመከት፣ ጥሩ ያልሆነውን ጥሩ እንዲሆን በማስተማር፣ እሳቸው ደግሞ እኛም በሚፈልጉን አቅጣጫ ከጎናቸው ነን ብለን እሳቸውን ለማገዝ ዝግጁ ነን እኛ።